ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ቦርጭን፣ ውፍረትን እንዴት አድርጋችሁ በጤናማ መንገድ መቀነስ፣ ማጥፋትና የተስተካከለ አቋም እንዲኖራችሁ ማድረግ እንደምትችሉ ነው። እንግዲህ ዛሬ የምነግራችሁ በተለይ በተለይ ወደ ስድስት የሚደርሱ ዋና ዋና ነጥቦች አሉ። በአጭር ጊዜ ቦርጭን የምታጠፉበት፣ አላስፈላጊ ክብደትን፣ ውፍረትን የምትቀንሱበትና የተስተካከለ ጤናማ አቋም፣ ጤናማ ሰውነት እንዲኖራችሁ ማድረግ የምትችሉበትን ዋና ዋና ወደ ስድስት የሚደርሱ ነጥቦችን እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ ቦርጭ፣ ውፍረት ሰውነታችን ላይ የተለያየ ችግር እንደሚያመጣ ይታወቃል። አሁን ብዙ ጊዜ ሰው የሚጨነቀው ይሄ የላይ ገጽታው፣ አለባበስ አለማማር፣ ሰውነቴ ይበላሻል ከሚለው አንጻር አብዛኛውን ጊዜ ይታያል። ይሄ አንደኛው ምክንያት ነው። አሁን ቦርጫም ስትሆኑ፣ ክብደት ውፍረት ስትጨምሩ የሰውነት ቅርጻችሁ ይበላሻል። ከዛ ባለፈ ግን ለተለያዩ ህመሞች እንደሚያጋልጥ ማወቅ አለባችሁ። ሰውነት ላይ አላስፈላጊ የስብ ክምችት፣ የ fat ክምችት፣ bad cholesterol እንደዚህ አይነት ነገሮች ሰውነታችሁ ላይ በከፍተኛ ሁኔታ በሚጨምርበት ጊዜ ለስኳር፣ ለደም ግፊት፣ ለልብ ህመም፣ ለስትሮክ፣ ሌሎችም በርካታ ህመሞች በቀላሉ ወደ እናንተ እንዲመጡ ያደርጋል። ስለዚህ ቦርጭን ማጥፋት፣ ውፍረትን መቀነስ፣ አካልን ማስተካከል ከላይ ከሚታየው ገጽታ ባለፈ ለውስጣዊ ጤንነታችሁም ትልቅ ሚና እንዳለው ማወቅ አለባችሁ። በመጨረሻ ቦርጭን ለማጥፋት ምን እናድርግ? ከአመጋገቦች እንጀምር። በመጀመሪያ ደረጃ ይሄ ስኳር የበዛባቸው ጣፋጭ ምግቦች፣ ጣፋጭ መጠጦች እንደዚህ አይነት ነገሮችን በከፍተኛ ሁኔታ መቀነስ ማቆም ይኖርባችኋል። እንግዲህ ይሄ ቦርጬን በአጭር ጊዜ ማጥፋት እፈልጋለሁ፣ ክብደት መቀነስ እፈልጋለሁ የምትሉ ስኳርና ጣፋጭ ምግብ መጠጦችን ማጥፋት አለባችሁ። ለምንድን ነው? እነዚህ ነገሮች እንግዲህ በውስጣቸው ከፍተኛ ግሉኮስ አለ፣ እንዲሁም fructose አላቸው። በተለይ በተለይ fructose እንግዲህ ስብ እንዲከማች የሚያደርግልን አንደኛው ነገር ነው። ይሄ fructose የስብ ክምችትን ብቻ ሳይሆን ለ type 2 የስኳር ህመምም እንደዚሁ እንድንጋለጥ ያደርጋል። ስለዚህ ይሄ artificial ስኳሮች የምታበዙ፣ ጣፋጭ ምግቦች፣ መጠጦች የምታበዙ ስብ በከፍተኛ ሁኔታ ሰውነታችሁ ላይ ይከማቻል። ለተዛማጅ ህመሞችም ትጋለጣላችሁ። ስለዚህ ቦርጬን ማጥፋት አለብኝ፣ ክብደቴን መቀነስ አለብኝ ብላችሁ ስትወስኑ አንደኛው ነገር ጣፋጭ ነገሮችን ከአመጋገባችሁ ስር ማስወገድ ይሆናል ማለት ነው። በተቃራኒው ደግሞ ምን መመገብ አለባችሁ? ፕሮቲን የበዛባቸው ምግቦች። ይሄ በተለይ በተለይ ፕሮቲን የበዛባቸው ምግቦችን መመገብ እጅግ በጣም ትልቅ አስተዋጽኦ አላቸው። ይሄንን ማወቅ አለባችሁ። አንደኛ ነገር ፕሮቲናቸው ከፍ ያሉ ምግቦች አንዴ ስትመገቧቸው ረጅም ሰዓት ምግብ እንዳትመገቡ የማድረግ appetite ን የመቀነስ እድላቸው በጣም ሰፊ ነው። ለምሳሌ እንቁላልን አሁን ብንመለከት እንቁላል ከፍተኛ ፕሮቲን እናገኝበታለን። አሁን ቁርሳችንን እንቁላል ብንመገብ ረጅም ሰዓት ሌላ ምግብ እንዳንመገብ ያደርገናል። የመፈጨት ሂደቱ አዝጋሚ ነው። Appetite ኣችንንም ይቀንሳል። እንደዚሁም ደግሞ የፕሮቲን ይዘታቸው ከፍ ያሉ ምግቦች በቀን ውስጥ ከ80 እስከ 100 ካሎሪን እንድናቃጥል ይረዱናል። ስለዚህ ጣፋጭ ነገሮችን አስወግዳችሁ የፕሮቲን ይዘታቸው ከፍ ያሉ ምግቦችን ብትመገቧቸው አንደኛው መንገድ ነው። በተቃራኒው ደግሞ ሌላ ምነግራችሁ ይሄ የካርቦሃይድሬት ይዘት ያላቸው ምግቦችን ደግሞ መቀነስ ያስፈልጋል። እነዚህ አሁን ካርቦሃይድሬት በተለይ በከፍተኛ ሁኔታ ያለው ይሄ የስንዴ ዘሮች፣ የስንዴ ዳቦ ሊሆን ይችላል። ይሄ ፓስታ፣ መኮሮኒ፣ ሩዝ እንደዚህ አይነት ነገሮችን ስኳርን ጨምሮ እነዚህ በውስጣቸው ካርቦሃይድሬት ያላቸው ምግቦችን በከፍተኛ ሁኔታ መቀነስ ማስወገድ ያስፈልጋል። አሁን እየለያችሁ ጣፋጭ ነገርን ማስወገድ፣ ካርቦሃይድሬት ምግቦችን ማስወገድ፣ ፕሮቲን የበዛባቸው ምግቦችን መመገብ ይሄ ትልቅ አስተዋጽኦ ያደርግላችኋል ማለት ነው። ሌላ ደግሞ የምነግራችሁ የፋይበር ይዘት ያላቸው ምግቦችን ተጠቀሙ።
በነገራችን ላይ ልክ እንደ ፕሮቲን እንዳላቸው ምግቦች ሁሉ ፋይበር ያላቸው ምግቦችንም መጠቀም ትልቅ አስተዋጽኦ አለው። አሁን ፋይበር አትክልቶች ውስጥ፣ ፍራፍሬዎች ውስጥ በከፍተኛ ሁኔታ ታገኛላችሁ። ስለዚህ ይሄ ፋይበር ያላቸውን አትክልትና ፍራፍሬዎችን ብትመገቡ ስብ ከሰውነታችሁ ላይ የማቃጠል አቅማቸው በጣም ከፍተኛ ነው። ስለዚህ የፋይበር ይዘት፣ የፕሮቲን ይዘት ያላቸው ምግቦችን ተመገቡ። ስለ አመጋገብ ይሄንን ያህል ካልኳችሁ ሌላ አመጋገብ ላይ የሚጨምርላችሁ አመጋገባችሁን አሁን ማስተካከል ይኖርባችኋል። ለምሳሌ አንዳንድ ሰው አሁን ቁርስ፣ ምሳ፣ እራት በሰዓቱ ይመገብና ከዛ ውጪ ደግሞ የሚጨማምራቸው ነገሮች አሉ። ለምሳሌ የሆኑ የሆኑ ሰዓት ላይ አሁን ይሄ ለጨዋታ እየተባሉ የሚበሉ ምግቦች እነዚህ cookies፣ chips፣ ሳምቡሳዎች በተለይ ብዙ ጊዜ እንደዚህ አይነት ይሄ ከቁርስ ከምሳ እራት ከዋናው የምግብ ሰዓት ውጪ ትርፍ የሚበሉ የሚጠባበሱ ነገሮች ናቸው አብዛኛውን ጊዜ። ይሄ ደግሞ በከፍተኛ ሁኔታ ሰውነታችሁን ጎጂ የሆኑ ነገሮች ናቸው። እንደዚህ አይነት ነገሮችንም ማስወገድ መቻል አለባችሁ። ቁርስ፣ ምሳ፣ እራታችሁን በነገርኳችሁ መንገድ በጤናማ መንገድ በሰዓቱ ተመገቡ። ከዛ ውጭ ግን ለጨዋታ እየተባለ የሻይ ሰዓት እየተባለ መክሰስ እየተባለ እንደዚህ አይነት ነገር እየተባለ ይሄ የሚጠባበሱ ነገሮች፣ ችፕሶች፣ ኩኪሶች እንዲህ እንዲህ አይነት ነገሮችን መመገብ እነዚህ በከፍተኛ ሁኔታ ሰውነታችሁ ላይ የስብ ክምችት ይጨምርባችኋል እንጂ ምንም አይነት ለሰውነት የሚሰጣችሁ ጠቀሜታ የለም። ስለዚህ እነዚህንም ታስወግዳላችሁ። ሌላ ምነግራችሁ እስካሁን የነገርኳችሁ አመጋገብ ጋር ተያይዞ ያሉ ነገሮችን ነው። ታዲያ እነዚህን አመጋገብ አስተካክላችሁ ውጤታማ መሆን የምትችሉት exercise መስራት ስትችሉ ነው። አሁን ዝም ብላችሁ ያልኳችሁን ምግቦች እየተመገባችሁ ተው ያልኳችሁን ትታችሁ ዝም ብላችሁ ቁጭ የምትሉ ከሆነ ውጤታማነቱ ይቀንሳል። እዚህ ላይ ግን exercise ብትሰሩበት በአጭር ጊዜ ውጤታማ እንድትሆኑ ያደርጋችኋል። ይሄ በሂደት ለውጥ ለማየት ነው። እንግዲህ እዚህ ጋር exercise ስትሰሩ እንደ ፍላጎታችሁ ይወሰናል። Aerobics እንቅስቃሴዎች ልትሰሩ ትችላላችሁ። ሩጫ ልትሮጡ ትችላላችሁ። ዋና መዋኘት፣ ሳይክል መንዳት፣ walk ማድረግም ሊሆን ይችላል። አሁን በቀን ውስጥ ለ40 ደቂቃ walk ብታደርጉ፣ ከላይ የነገርኳችሁን አመጋገብ አስተካክላችሁ walk ብታደርጉ ትልቅ ለውጥ በሰውነት ላይ ታያላችሁ። ስለዚህ ይሄ አመጋገቡ ብቻ ሳይሆን ከ exercise ጋር መያያዝ መቻል አለበት። ከዛ እኩል ደግሞ እረፍት ማድረግ አለባችሁ። ስለዚህ አሁን እዚህ ጋር ስፖርታችሁን ትሰራላችሁ፣ አመጋገባችሁን ታስተካክላላችሁ፣ በቂ እረፍት ታደርጋላችሁ። እነዚህን ነገሮች ስታስተካክሉ እጅግ በጣም ትልቅ ለውጥ በሰውነታችሁ ላይ ማየት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።